እኮ ነው ግራ የገባኝ። ቆይ ማን ያችን አንድ ፍሬ ልጅ ላይ እንደዚህ የሚያደርገው?
እሺ ከአንዱ እስር ቤት ወደ ሌላ እስር ቤት እየሄዱ አመለጠች ቢባል ትንሽ እንኳን የሚያሳምን ነገር ሊኖረው ይችላል። ይሄ ግን በጭራሽ የሚያሳምን ነገር አይደለም።
መቼም እርግጠኛ ነኝ የህግ አካል ሰው ይደብቃል ብዬ አላስብም። እንደው ግን እንጃ አያድርገውና ሞቶ እንኳን ቢሆን።
ተይ እንጂ ማይ፣ ክፉ ነገርማ አናስብ።
እሱ ሰው መጥፎ ነገር አያሰማ። እንደውም ማስበው ነገር ቢጠፋኝ እኮ ነው። ዮአዳን እዚህ ብትኖር አንድ ሀሳብ አይጠፋም ነበር።
ታውቂያለሽ ማይ፣ ሊዲያ ላይ ሁሉ ነገር ከተፈጠረ በኋላ ነገሮችን መለስ ብዬ ለማስታወስ እየሞከርኩ ነበር። ታውቂያለሽ ዮአዳን ራሱ የሂሩትን ጠላቶች እየተዋጋች ነበር።
አዎ በእርግጥ በዳም ዘፍቃት መከራውን አይታለች።
በትክክል። ስለዚህ ሂሩትና እናቴ ተቆጥሮ የማያልቅ ጠላት አላቸው ማለት ነው።
ሰላም የዮአዳን ድራማ family ዎች፣ የዮአዳን ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ ሰላም ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ ሰላም ነው። ዛሬ ዮአዳ ድራማን እንዴት አያችሁት? እንግዲህ ዮአዳን ድራማን በጣም የሚገርምና የሚደንቅ አካሄድ ነው የሄደው። ብቻ የሌለን የተመቸኝ ሊዱ እንግዲህ በድብቅ ለማጣራት እየሞከረች እና እየጣረች ነው። ሳሚ ገብቶ ሰላም ሲላት ሲጠይቃት ነበር። ከዛ ነው ስልኩን ትቶ ነው የወጣው ረስቶ ማለት ነው። በስልኳ ስትደውል ነበር። ያው ለእናቷ ነው የምትደውለው እና ስትደውል ነበር፣ ነገር ግን አላገኘቻትም። ብቻ ለእነሱ ላለመናገር እና ሮቤል ከጀርባቸው ምን እያደረገ እንደሆነ ለማጣራት ወስና ቆርጣ ተነስታለች። ይሳካላታል ወይስ አይሳካላትም የሚለውን እስቲ ግምታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እኔ ይሳካላታል ብዬ አስባለሁ። በጣም ብዙ ነገር እየተጠራጠረች ነው። እኔን ከዛ ቦታ ያስለቀቀኝ ያ ሰው ምን ፈልጎ ነው ያስለቀቀኝ? ለምንስ ለቀቀኝ? ለምንስ እንዳመልጥ ረዳኝ? ብላ በጣም ብዙ ሀሳብ ውስጥ ገብታለች። ይህን ሁሉ እንቆቅልሽ ሊዱ ትፈተዋለች ወይስ አትፈታውም የሚለው ሌላ ነገር ነው። እንግዲህ እነ ሳሚና ማሂ ፖሊስ ጣቢያ ሄደው ነበር እነ ወይዘሮ ሂሩትን ለመጠየቅ ማለት ነው። ሲጠይቁ እንዳለ ተለቋል። ወይዘሮ ሂሩትም ተለቃለች እና ይህ ሁሉ ነገር እንዴት ሊፈጠር ቻለ? እንዴት እንደዚህ ሊሆን ቻለ? በከፍተኛ ወንጀል የታሰረ ሰው እንዴት እንደዚህ በወዲያው ሊፈታ ቻለ? ምናምን ብሎ ሳሚ ሲገረም ነበር። Even if ፖሊስ ጓደኛውን ሲያማክረው እና ሲጠይቀው ነበር። ከዛም በኋላ ማሂ ደግሞ ስትነግረው ነበር ሊዱን ያገኛት ቀን ያለት ነው ወይዘሮ ሂሩት የተፈታችው ምናምን ብላ ስትነግረው ነበር። ብቻ በጣም እንቆቅልሽ በዝቶባቸዋል፣ ችግር በዝቶባቸዋል። በሌላ በኩል ደግሞ የሆነ የሚከታተላቸው ሰው አለ። አበጀሽ ስታይ ነበር እንደዚህ የሆነ ሰው አለ ምናምን የሆነ የሚከታተለን አይነት ሰው ይመስለኛል ስትለው ነበር። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቱን ብቻ እንዳይዘነጋ። Bye።